በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እናመልከው እናመሰግነው ዘንድ እኛን ለፈጠረ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይድረሰው። ብፁዕ አባታችን ብፁዕ አቡነ ማርቆስ የዋሽንግተን ኦሬገንና አይዳሆ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡራን አበው መነኮሳት፣ አኀው ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በአጠቃላይ ሰንበተ ክርስቲያንን ምክንያት በማድረግ በዚህ ቅዱስ ስፍራ የተገኛችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። አምላካችን እግዚአብሔር በቸርነቱ ጠብቆ በፍቅሩ ስቦ በረድኤቱ አቅርቦ በዚህ ቦታ ተገኝተን ቃሉን እንድንሰማ፣ ክብሩን እንድንወርስ፣ ስሙን እንድንቀድስ ቦታውንና ሁኔታውን ያመቻቸልን የአባቶቻችን አምላክ አምላከ ቅዱሳን አምላካችን እግዚአብሔር የተመሰገነ ይሁን። ብፁዕ አባታችን ብፁዕ አቡነ ማርቆስ ከቅዱስ ሲኖዶስ ጉባኤ በኋላ ከመጡ ወደ 3 ሳምንታት ተቆጥረዋል። ግን በተለያየ ስራ ምክንያት ሁለቱን እሁድ በሊኑድ ማርያም የሚሰራ ታላቅ ስራ ስላለ ያንን ለማስተባበር ለማበረታታት፣ በሌላኛው እሁድ ደግሞ የቅዱስ ሚካኤል ዓመታዊ በዓል ስለነበረ በሱ በመገኘት በእናንተ መካከል ለመጀመሪያ ጊዜ ዛሬ እየተገኙ ነውና እንኳን ደህና መጡ ብላችሁ እግዚአብሔርን አመስግኑ። መልካም። በኋላ በቡራኬ ይባርኳችኋል። ያው ዛሬ ስለሆነ የተገናኘ ነው ለማለት ነው። አምላካችን እግዚአብሔር ዘመናትንና ወራትን እያሳለፈ እየመገበ ከዚህ አድርሶናልና እንደኛ ቤተ ክርስቲያን አስተምሮ ወይም እንደ ሀገራችን እንደ ኢትዮጵያ ወራት አሁን የክረምት ወራት ነው። ክረምቱ የገባበትና የሚገባበት ዘመነ ክረምት ተብሎ የሚጠራበት ወራት ነው። በእርግጥ ይህን ሀገር ስናየው ያን አያሳየንም። የክረምት ስሜትም የለውም። ሙቀት ነው፣ በጋ ነው። ግን የእኛ ቤተ ክርስቲያን እየተመራች ያለችው በኢትዮጵያ ስርዓት፣ በኢትዮጵያ ባህል፣ በኢትዮጵያ አኗኗር፣ በኢትዮጵያ መልክዓ ምድር፣ በኢትዮጵያ አየር ንብረት ስለሆነ ያን መሰረት አድርገን ነው ቅዳሴውን የምንቀድሰው፣ ወንጌሉን የምናነበው፣ ማሕሌቱን የምንቆመውና በዚያ ዙሪያ ነው እንማማረው። አምላካችን እግዚአብሔር በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ወተስእልዎ አርዳኢሁ ወይቤልዎ ምንትኑ ይእቲ ዛቲ ምሳሌ፣ ይህች ምሳሌ ምንድናት ብለው ጠየቁት በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ ነገረ እግዚአብሔርን እንማማራለን። ይህች ምሳሌ ምንድናት? ጥያቄ ጥሩ ነው። ሰው ከጠየቀ ያላወቀውን ያውቃል፣ ያልተረዳውን ይረዳል። ዛሬ ካወቀ፣ ዛሬ ከተረዳ ነገ እሱ ተጠያቂ ይሆናል። ያስረዳል፣ መላሽ ይሆናል፣ የታሪክ ባለቤትም ይሆናልና አንድ ሰው ትምህርት ሲማር በትምህርት ቦታ ላይ ሲገኝ የሚማረው ትምህርት ነገ እንደሚጠቅመው አውቆ ከሰማው ከተከታተለው የተረዳውን የገባውን ይይዛል፣ ያልተረዳውን ይጠይቃል። ሳይረዳው ሳይገባው ሳያውቀው የሚያሳልፈው የትምህርት አይነት የለም ማለት ነው። ይሰማል? እንደዚያ ነው መሆን ያለበት ትምህርት። እንደዚያ ከሆነ ይጠቅመናል፣ እኛም እንጠቀምበታለን፣ ሌላውንም እንጠቅምበታለን። ስለዚህ ሐዋርያት ከተማሩ በኋላ ያልገባቸው ነገር ስለነበረ፣ ያልተረዳቸው ነገር ስለነበረ፣ የምሳሌ ትምህርት ደግሞ ካልተብራራ፣ ካልተተረጎመ፣ ካልተገለጠ ስለማይገባ መድኃኔ ዓለም ክርስቶስ አስተምሮ ከጨረሰ በኋላ ወደ ቤቱ ሲገባ፣ ወደሚያርፍበት ቦታ ሲሄድ ተከትለው ሂደው ወተስእልዎ ወይቤልዎ ምንትኑ ይእቲ ዛቲ ምሳሌ፣ ይህች ምሳሌ ምንድናት ብለው ጠየቁት ይላል። ከሕዝቡ ጋር ነበር አብረው የተማሩት። ሕዝቡ አልጠየቀም። የተነገረውን ይዞ ሄደ። ምን እንደተማረ አላወቀም፣ አልተረዳም፣ አልገባውም። እነሱ ግን በሰዓቱ ጥያቄ ፈጥሮባቸው ስለነበረ ይሄ ምሳሌ ምንድን ነው ብለው ጠየቁ ነው የሚለው። ምሳሌውን ወደኋላ ተመልሰን እናየዋለን። እኛም እንድንጠይቅም እንድናስታውልም ነው ይህን ርዕስ ያነሳ ነው። ብዙ ጊዜ እንዳስተምረው ከሆነ በተለይ ከዚህ ሀገር ወንጌል ያልተሰበከበት ጊዜና ሰዓት የለም። ግን ብዙዎቻችን ወንጌልን በየሳምንቱ ለመስማት ብቻ የምንጠቀምበት ሰዎች አለን። የራሳችንን ማናደርገው፣ በመስማት ብቻ የምናሳልፈው፣ እንደ ትምህርት የማንቆጥረው፣ ይጠቅመናል ብለን የማንይዘው፣ እኛ ተምረን ለልጆቻችን ማስተማር አለብን ብለን ያልያዝነው፣ እንደ ሌላው ትምህርት ይጠቅመናል ያልነው ትምህርት ነው ማለት ነው። ግን ትልቅ ነገር ነው። መያዝ ይኖርብናል፣ መጠየቅ ይኖርብናል፣ ማንበብ ይኖርብናል። ያልተረዳንን ነገር ደግሞ እንዲረዳን መጠየቅ ይኖርብናል። ለመጠየቅ ደግሞ ፍላጎቱ ኑሮን ስንሰማ ነውና ያንን ነው የሚያሳየው የሐዋርያት ጥያቄ። ምሳሌው እንዲህ ነበረ። ወቅቱ አሁን በኢትዮጵያ የዘር ወቅት ነው። መድኃኔ ዓለም ክርስቶስ ወንጌልን በተለያየ መንገድ ነው ያስተማረው። በተለያየ ምሳሌ፣ በተለይ የማቴዎስ ወንጌል ምዕራፍ 13 ቁጥር 1 ጀምረን እስከ መጨረሻው ስናይ ብዙ ምሳሌ ተመስሎበታል። በብዙ ምሳሌ ወንጌልን ገልጿል። ምን እንደሚመስል የወንጌል ጸባዩ፣ ዓላማው፣ አቅጣጫው፣ እቅዱ፣ ባህሪው ምን እንደሚመስል በተለያየ መንገድ ወንጌልን ገልጾታልና ያንን የምሳሌ ትምህርት ነበር ሐዋርያት የጠየቁት። የሉቃስ ወንጌል ምዕራፍ 8 ቁጥር 4ን ስንመለከት እንዲህ ብሎ ነው የሚጀምረው። ይሄ ነበር ጥያቄ የሆነባቸው። ናሁ ወፅአ ዘራኢ ከመ ይዝራእ ዘርኦ፣ ወይም ናሁ ወፈረ ዘራኢ ከመ ይዝራእ ዘርኦ፣ እነሆ ዘሪ ዘሩን ሊዘራ ወጣ ብሎ ነው የሚጀምር። ያን ካለ በኋላ ወእንዘ ይዘርእ ቦ ዘወድቀ ውስተ ፍኖት፣ ሲዘራ በመንገድ ላይ የወደቀ ዘር አለ። ወኬድዎ ሰብእ፣ ሰዎች የረገጡት፣ ወመጽኡ አዕዋፈ ሰማይ ወበልዕዎ፣ የሰማይ ወፎች መጥተው በሉት። ወቦ ዘወድቀ ውስተ ኰኵሕ፣ በዓለት ላይ የወደቀ ዘር አለ። ወፍጡነ በቈለ ወየብሰ፣ ፈጥኖ በቀለ፣ ፈጥኖም ደረቀ። እስመ አልቦ ዕመቅ ለመሬቱ፣ ለመሬቱ ጥልቅነት አልነበረውምና። ወቦ ዘወድቀ ውስተ ሦክ፣ በእሾህ መካከል የወደቀ ዘር አለ። ወበቂሎ ሦክ ጠበቆ፣ ከበቀለ በኋላ እሾው አነቀው፣ አጣበቀው። ወቦ ዘወድቀ ውስተ ምድር ሠናይት፣ በመካከል ምድር የወደቀ ዘር አለ። ወበቈለሂ ወፈረየ ምክዕቢተ፣ እሱም በቀለ፣ እጥፍ ድርብ አፈራ። ዘቦ እዝን ሰሚዐ ለይስማዕ፣ ጆሮ ያለው መስማትን ይስማ ብሎ ይጨርሳል። ከዚያ በኋላ ነበረ ቁጥር 9 ላይ ወተስእልዎ አርዳኢሁ ወይቤልዎ ምንትኑ ይእቲ ዛቲ ምሳሌ፣ ይህች ምሳሌ ምንድናት ብለው ጠየቁት ይላል። ይሰማል። በእርግጥም ይህ ትምህርት ካልተዘረዘረ፣ ካልተብራራ፣ ካልተተረጎመ ግልጽ አይደለም። መቼስ መድኃኔዓለም ክርስቶስ ገበሬ ስለሚዘራው ዘር ተጨንቆ ወይም የገበሬው ስራ አስገድዶት ስለ ገበሬው ዘር እየተናገረ አይደለም። ምክንያቱም ገበሬ ለስራው ችግር የለበትም። ገበሬ የሚፈልገው ዝናብ እንዲዘንብለት፣ አዝመራውን እንዲባርክለት አምላኩን ፈጣሪውን እግዚአብሔርን ይለምናል እንጂ የማረስ ችግር የለበትም፣ የመዝራት ችግር የለበትም፣ አዝመራውን የመንከባከብ ችግር የለበትም። ምናልባት ያለ ስሌት በድካም ዘመኑን ይጨርሳል እንጂ እንደ ገበሬ ሰራተኛም የለም። እንሰራለን የምንለው ሁሉ የገበሬን ያህል አንሰራም። ምክንያቱም ዓመት እስከ ዓመት ይሰራል፣ ያለ እረፍት ይሰራል። ራሱንም ሌላውንም ይመግባል። በተለይ እንደኛ ሀገር አኗኗር ስንመለከተው ማለት ነው። እና መድኃኔዓለም ክርስቶስ ዘር ያለው ዘር እንዳልሆነ፣ መንገድ ያለው መንገድ እንዳልሆነ፣ አለት ያለው አለት እንዳልሆነ፣ እሾህ ያለውም እሾህ እንዳልሆነ፣ መልካም ምድር የተባለውም የሰው መልካም ምድር እንዳልሆነ ጆሮ ያለው መስማትን ይስማ ብሎ የጥያቄ ምልክት አደረገበት። ጆሮ ያለው መስማትን ይስማ። እየሰሙት እኮ ነው። ሲናገር ሰምተውታል፣ ሲያስተምር ሰምተውታል። ግን ጉዳዩ ግልጽ እንዳልሆነ ያስተውሉ ዘንድ ጆሮ ያለው መስማትን ይስማ። ሲናገር ተሰምቶ ነበረ፣ ግን ያ ጉዳይ ያ እንዳልሆነ ያስታውል፣ ይረዳ፣ ይጠይቅ ማለቱ ነው። እና እነሱ ስላልገባቸው እንዴት መድኃኔዓለም ክርስቶስ የመጣው የመዳንን ትምህርት ሊያስተምር ነው? የመጣውም ለዚህ ዓላማ ነው፣ ሌላ ዓላማ የለውም። መቼስ ስለ ስንዴ መዝራት መዘራት ሊያስተምር አይችልም። ስለ ገበሬ እርሻ መታረስ ወይም ማረስ ሊያስተምር አይችልም። ይሄ ነገር ምስጢር አለው፣ ውስጡ ሌላ ምስጢር ነው። ስለዚህ ይህንን ሳንጠይቅ ሳይረዳን ማሳለፍ የለብንም። ይሄ ያላወቅነው ያልተረዳነው ጥልቅ የሆነ ምስጢር አለው ማለት ነው። ስለዚህ ቀርበን እንጠይቀው፣ ምክንያቱም ነገ ልናስተምረው ነው። ስናስተምረው ስንጠየቅ መልስ እንዳናጣ አሁን ጠይቀን መረዳት አለብን ብለው ቀርበው ወተስእልዎ ወይቤልዎ ምንትኑ ይእቲ ዛቲ ምሳሌ፣ ይህች ምሳሌ ምንድናት ብለው ጠየቁት። ባይጠይቁት አይነግራቸውም ነበር። እግዚአብሔር ሳንለምነው የሰጠን ብዙ ነገር አለ። ለምነነው የሚሰጠንም ብዙ ነገር አለ። ስለዚህ እግዚአብሔር ከጠየቅነው ሁሉንም ነገር ይሰጠናል። እግዚአብሔር በመስጠት የሚታማ አምላክ አይደለም። ግን እንድንጠይቅ ይፈልጋል፣ እንድንሰራ ይፈልጋል፣ እንድንንቀሳቀስ ይፈልጋል፣ አስፈላጊውን ነገር እንድናደርግ ይፈልጋልና ከነገራቸው በኋላ ይሄ ምንድን ነው ብሎ እሱ አይደለም የጠየቃቸው፣ እነሱ ጠየቁት። ምሳሌው ምንድን ነው ሲሉት እንዲህ አላቸው፣ ለክሙ ተውህበ ታእምሩ ምስጢራቲሃ ለመንግሥተ እግዚአብሔር፣ ለእናንተ የእግዚአብሔርን ምስጢር ማወቅ ተሰጥቷችኋል ይላል። ይሄ በራሱ ትልቅ ድምፅ ነው። ይሰማችኋል? ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል። ከዚህ የበለጠ ሌላ ምስጢር የለም። ከዚህ የበለጠ ሌላ ትምህርት የለም። ከዚህ የበለጠ ሌላ ክብር የለም። የመጨረሻው ምስጢር፣ የመጨረሻው ትምህርት፣ የመጨረሻው ክብር የመንግሥተ ሰማያት ጉዳይ ነው። ሰማዕታት የተጋደሉለት፣ ጻድቃን ወደ ገዳም የሄዱለት፣ ሐዋርያት ዓለምን ዙረው ያስተማሩ፣ ራሱ ኢየሱስ ክርስቶስ ለዓለም መስዋዕት የሆነለት የመንግሥተ ሰማያት ጉዳይ ነው። ስለዚህ የመጨረሻው ዕድል የእነሱ መሆኑን ሲነግራቸው ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል፣ ስለዚህ ተረጉምላችኋለሁ። ለእነሱ ግን አልተሰጣቸውም። ለምን? እያዩ አያዩምና፣ እየሰሙ አይሰሙምና፣ አያስተውሉምና። እያዩ አያዩምና ይላል። በዓይናቸው ያያሉ፣ ግን አያስተውሉም። በጆሮአቸው ይሰማሉ፣ ግን ስለምን እየተነገረ እንደሆነ አያስተውሉትም። የብዙዎቻችን ችግር ይሄ ነው። ጆሮአችን ይሰማል፣ ስለምን እየተነገረ እንደሆነ፣ ስለኛ መዳን እየተነገረ እንደሆነ እንኳ የማይረዳን የማይገባን፣ ትምህርቱን ለሌላ የምንሰጠው የሰባኪው ጉዳይ ብቻ አድርገን የምንመለከተው የምናየው የእሱ ዕዳ ነው ብለን የምናስብ ብዙዎች አለን። ለዚያ ነው ኢየሱስ ክርስቶስ እየሰሙ አይሰሙም የተባለው ለዚያ ነው። አያስተውሉም የተባለው ለዚያ ነው። እና ለእናንተ ግን ልንገራችሁ ፈልጋችኋል። የመንግሥተ ሰማያት ምስጢር ለእናንተ መሰወርም መደበቅም የለበትም። ስሙ፣ ምሳሌውን ልንገራችሁ። እሉ እሙንቱ ዘተዘርአ ውስተ ፍኖት፣ በመንገድ ተዘራ የተባለው ዘር ምሳሌ እነዚህ ናቸው። እለ ይሰምዕዎ ለቃል ወይመጽእ እኩይ ዘተዘርአ ውስተ ልቦሙ ዘያወፅኦ። እነሆ ቃልን ሰምተው፣ የእግዚአብሔርን ቃል ሰምተው፣ ነገር ግን ክፉ መጥቶ ከልቡናቸው ያወጣባቸው ናቸው። ቃሉን ሰምተውታል። ያን ቃል ግን በሕሊናቸው እንዳያሳድሩት፣ እንዳይጠቀሙበት፣ እንዳይከብሩበት፣ እንዳያፈሩ ወዲያው ክፉ መንፈስ፣ ክፉ ሐሳብ፣ ክፉ ነገር መጥቶ ሐሳቡን አስለውጦ ያን የተቀደሰውን የሚያድናቸውን ቃል አውጥቶ ክፋት የሞላባቸውና ከቃሉ ያራቆታቸው፣ ከቃሉ የተራቆቱ፣ በመልካሙ ነገር ክፉን የተኩ እነዚህ ናቸው። መንገድ ላይ ወደቀ የተባለው ዘር ቃሉን ሰምተዋል፣ ግን የሰሙትን ቃል ክፉ ጠላት መጥቶ ከልቡናቸው የነጠቀባቸው የወሰደባቸው ናቸው። መንገድ ላይ የተዘራውን ዘር ወፍ መጥቶ እንደለቀመው ሁሉ በወፍ የተመሰለ ክፉ ጠላት ዲያብሎስ ቃሉን ከሰሙ በኋላ እንዳይጠቀሙበት፣ እንዳይለወጡበት፣ እንዳይድኑበት ወዲያው ከሕሊናቸው የነጠቃቸው የእግዚአብሔርን ቃል በልቡናቸው ማሳደር ማዋል ያልቻሉ ናቸው። ሁለተኛው በዓለት ላይ ወደቀ የተባለው ዘር እነዚህ ናቸው። ቃሉን ይሰማሉ፣ ወዲያው ደስ ይላቸዋል። ቃሉ ሲነገራቸው፣ ስለ ሃይማኖታቸው ሲሰበኩ፣ የእግዚአብሔር ቃል ሲነገራቸው ደስ ይላቸዋል። ግን መከራ በመጣ ጊዜ ይረሱታል፣ ይክዳሉ። አለት ላይ በቀለ የተባለው ዘር እነዚህ ናቸው። ቃሉን የሚሰሙ፣ በቀላሉ የሚያምኑ፣ ብዙ መማር የማይፈልጉ፣ ሃይማኖት ፈተና መከራ እንዳለው ያልተረዱ ያልገባቸው፣ ወደ ሃይማኖት ሲመጡ በነፃነት የሚኖሩ የመሰላቸው፣ ነገር ግን ሃይማኖት ፈተና፣ መከራ፣ ችግር፣ ስደት እንዳለበት ያልተረዱና በሃይማኖታቸው ምክንያት መከራ ፈተና ሲመጣባቸው ለዚህ ነው እንዴ ያመንነው? ከዚህ የማያድን ሃይማኖት፣ ከመከራ፣ ከረሃብ፣ ከችግር፣ ከትችት፣ ከሐሜት የማያድን ሃይማኖት ምን ያደርግልናል ብለው ወዲያው የሚጠፉ ናቸው። ወዲያው በቅሎ ወዲያው እንደደረቀው ማለት ነው። ፀሐይ መቋቋም እንዳልቻለው፣ ፀሐይ የተባለው መከራ ነው። ፀሐይ የተባለው ፈተና ነው። ፀሐይ የተባለው የዚህ ዓለም ውጣ ውረድ ነው። ፀሐይ የተባሉት በዚህ ዓለም ያሉት ከሃይማኖታችን ሊያወጡ የሚችሉ ፈተናዎች፣ መከራዎች፣ ችግሮች ናቸው። ስለዚህ ወደ ሃይማኖት ሲገባ አንድ ሰው በሃይማኖት ፈተና እንዳለ ማወቅ መቻል አለበት። ምክንያቱም ወርቅ ወርቅ የሚሆነው በእሳት ከጠራ በኋላ ስለሆነ፣ አንድ ክርስቲያንም ክርስቲያን የሚባለው፣ ክርስቲያን የሚሆነው ፈተናዎችን ሁሉ አልፎ ሊወድቅ ይችላል፣ ኃጢአት ሊሰራ ይችላል፣ ሊሰናከል ይችላል። ግን ወድቆ መቅረት የለበትም። እንደገና መመለስ አለበት። እንደገና ማደግ አለበት። እየወደቀ እየተነሳ እስከ መጨረሻው ድረስ ከጸና የመጨረሻውን እድል ያገኛል። ስለዚህ ሁለተኛዎቹ እነዚያ ናቸው። ሶስተኛዎቹ ደግሞ እንደዚህ ናቸው አለ። በእሾህ ላይ የወደቁት ቃሉን የሚሰሙ፣ ያወቁ፣ ነገር ግን ገንዘብን መውደድ፣ ቦታን መውደድ፣ ምቾትን መውደድ፣ የዚህን ዓለም ጥቅም መውደድ ስራ አላሰራቸው ያለ፣ ቃሉ እንዳያፈራ አንቆ ያስቀረባቸው ናቸው። ያውቁታል በአግባቡ። በሃይማኖት ፈተና እንዳለ ያውቃሉ፣ መከራ እንዳለ ያውቃሉ። በአግባቡ የተማሩ ናቸው፣ ያወቁ ናቸው፣ የተረዱ ናቸው። ግን እያወቁ በዚያ ባወቁት እውቀት እንዳይኖሩ ይህን ዓለም መውደድ፣ ገንዘብን መውደድ፣ ስልጣንን መውደድ፣ ከቃሉ ይልቅ ለዚያ መገዛት፣ ያንን ማስቀደም ቃሉ በሰውነታቸው እንዳያፈራ የሆኑ የሰው ልቡና ነው። አራተኛው በመልካም ምድር ወደቀ የተባለው ዘር ግን ይህን ሁሉ ያከናወኑ፣ መከራ ሲመጣ መከራውን ታግሰው ያለፉ፣ በመከራ ያለፉ፣ እስከ መጨረሻው ድረስ የጸኑና የጨከኑ ያፈሩ ናቸው። እነሱ 60፣ 30፣ 100 አፍርተዋል የተባሉት እነሱ ናቸው ብሎ ተረጎመላቸው ይላል። እንግዲህ እኛም ስናየው መንገድ የተባለው፣ አለት የተባለው፣ እሾህ የተባለው፣ መልካም ምድር የተባለው መሬት እንዳልሆነ እየነገረን ነው ማለት ነው ኢየሱስ ክርስቶስ። አሁን ከዚህ ላይ ነው የእኛን ልቡና፣ የሁላችንም ልቡና የምንፈትሸው። በነገራችን ላይ ወንጌል ሁሉንም ያስተምራል፣ ሁሉንም ይገስጻል። ሁሉም ራሱን እንዲመዝን፣ እንዲፈትሽ፣ ራሱን እንዲመረምር ያደርጋል። የሚማረውንም የሚያስተምረውንም ሰው የሆነውን ሁሉ ይለካል። እኔ የትኛው ቦታ ላይ ነው ያለሁት? መጀመሪያ ላይ ወዲያው የእግዚአብሔር ቃል እንደተነገረ ወፎች መጥተው እንደለቀሙት አይነት ምሳሌ ለቃሉ ማደሪያ ያልሆንኩ ሰው ነኝ፣ ወዲያው ነው የተውኩት? ወይስ ደግሞ ከእግዚአብሔር ደስታን ተቀብዬ ፈተና ሲመጣ መከራ ሲመጣ እግዚአብሔርን ያማረርኩ የካድኩ ነኝ? ደስ ሲለኝ አመስግኘው፣ ሲመግበኝ፣ ሲያበላኝ፣ ሲያጠጣኝ፣ በትዳር ሲባርከኝ፣ በልጅ ሲባርከኝ፣ ነገሮች ሲሳኩልኝ አመስግኘው፣ ነገር ግን ነገሮች አልሆን ሲሉ ያማረርኩት፣ የተውኩት፣ የካድኩት፣ አልመጣም፣ አላይህም፣ ወደ ቤት አልመለስም ያልኩ ነኝ? ወይስ እኔ ማን ነኝ? ከእግዚአብሔር መልካሙን ባገኘው ጊዜ ደስ ያለኝ፣ በተቆነጠጥኩ ጊዜ የከፋኝ፣ እግዚአብሔርን አላይም ያልኩ፣ ከእግዚአብሔር ጋር የተጣላሁ ነኝ? ወይስ ፈተናውን ታግሼ እስከ መጨረሻው እየተመላለስኩ ነው? ደስታዎቹም ፈተናዎቹም ለእኔ አንድ ናቸው። በደስታም ጊዜ አምላኬን አመሰግናለሁ፣ በመከራም ጊዜ አምላኬን አመሰግናለሁ። እሱ ሳያውቅ የተደረገብኝ የሆነብኝ ነገር የለም ብዬ ታግሻለሁ ብሎ ራሱን በዚህ ሚዛን መዝኖ የሚያልፍ ካለ እንግዲህ ሁላችንም ራሳችን ነው የምንፈትሸው ማለት ነው። ሁላችንም ይህ ወንጌል ይወቅሰናል። ሁላችንም ከእግዚአብሔር ደስታን ነው የምንፈልገው። ይሄ መቼስ እውነት ስለሆነ ክብርን ነው የምንፈልገው፣ ሽልማትን ነው የምንፈልገው። በሕይወታችን ላይ፣ በሰውነታችን ላይ፣ በኑሯችን ላይ፣ በጉዟችን ላይ መሰናክል እንዲመጣ አንፈልግም። በእርግጥም መምጣትም አልነበረበትም፣ ግን ከመጣ ደግሞ መቀበል ይኖርብናል። ማማረር የለብንም። ከእግዚአብሔር መልካሙን ስናገኝ ደስ ካለን፣ ክፉ ከእግዚአብሔር ባይሆንም ክፉ በሕይወታችን ሲመጣ ግን እግዚአብሔርን ማማረር የለብንም። እግዚአብሔር በእኛ ላይ ክፉ ስለማያደርግ ወይም ደግሞ ከእግዚአብሔር ጋር ከኖርን ክፉ ቢደረግብን እንኳ ክፉ ለክፉ አሳልፎ ስለማይሰጠን፣ ለጊዜው ቢፈትነንም አስጨናቂ ቢሆንም ከጸናን ግን እግዚአብሔር ልጆቹን ለክፉ አሳልፎ ስለማይሰጥ፣ የልጆቹ ውድቀት እግዚአብሔርን ስለማያስደስተው፣ እግዚአብሔር በልጆቹ ውድቀት የሚደሰት አምላክ ስላልሆነ እንዳይወድቁ የተለያየ ድጋፍ የሚያመቻች ቸር አምላክና ቸር አባት ስለሆነ ምናልባት በምን ምክንያት እና እንዴት እንደተፈተነ ሳናውቅ ፈተናዎችን ሁሉ ለእግዚአብሔር ሰጥተን እንዳናማርረው በደንብ ማስተዋል ያስፈልጋል። ይሰማል። ስለዚህ ሕሊናችን አሁን እየመረመርን ነው አይደል? መንገድ የተባለው ነው የኔ ልቡና ወይስ አለት የተባለው ነው? እሾህ የተባለው ነው ወይስ መልካም ምድር የተባለው ነው? የትኛው ላይ ነው ያለሁት? በተለይ ወዲያው በቅሎ ወዲያው የደረቀው አለት ላይ የበቀለው ዘር ይሄ የዚህን ዘመን ሰው ይገልጸዋል። በደቂቃ ይደሰታል፣ በደቂቃ ይኮረፋል፣ በደቂቃ ያፈቅራል፣ በደቂቃ ይጣላል፣ በደቂቃ ይቀርባል፣ በደቂቃ ይሸሻል። እንደዚህ አይደለ? አሁን ሰው ቋሚ ፍቅር የለውም፣ ቋሚ ጥላቻ የለውም። በየደቂቃው የሚለዋወጥና የሚገለባበት ጸባይ ነው ያለ። እሱ ነው አለት ላይ የበቀለ ዘር ፀሐይን መቋቋም ያልቻለ፣ የትላንቱን ፍቅር መመልከት ያቃተው፣ ትላንትና ብዙ አብሮ በልቶ አብሮ ጠጥቶ አብሮ ሰርቶ ብዙ ዘመናትን ካሳለፈ በኋላ በአንድ ቀን ስህተት ትላንትና የገነባውን ስንቱን ነገር ይበትነዋል። ስለዚህ እኛ ይህንን መታገስ ይኖርብናል ምዕመናን። አንድ ክርስቲያን ክርስቲያን የሚባለው ከቤተልሔም እስከ ቀራንዮ ድረስ መጓዝ ከቻለ ብቻ ነው። ይሰማችኋል? ክርስቶስ ከቤተልሔም እስከ ቀራንዮ ተጉዞ ዓለምን ነፃ አውጥቶታል። ከቤተልሔም እስከ ቀራንዮ ያለው ጉዞ የመከራ ጉዞ ነው። ቤተልሔም ላይ በረት ላይ ነው የተወለደው፣ ቀራንዮ ላይ ደግሞ መስቀል ላይ ነው የተሰቀለው። ስለዚህ በክርስትና ሕይወት እነዚህ ነገሮች ይኖራሉ። ክርስቶስ ለ33 ዓመት ሲኖር መከራ የተቀበለባቸው ቀናት አሉ፣ የተደሰተባቸው ቀናት አሉ። ደስታው እንደኛ ባይሆንም የአባቱን ፈቃድ ሲፈጽም፣ በሽተኞቹን ሲፈውስ፣ ድውያንን ሲፈውስ፣ ለተራቡት ሲያበላ ሲያጠጣ፣ የአባቱ ዓላማ ሲሳካ ደስተኛ ነው፣ ደስ ይለዋል። ያዘኑትን ሲያረጋጋ፣ የታሰሩትን ሲፈታ፣ የወደቁትን ሲያነሳ ደስ ይለዋል። እንደገና ደግሞ በዚያ መካከል የሚከሱት፣ የሚወቅሱት፣ የሚያጣሉት ሰዎች ሲኖሩ እሱ እንደኛ በሰዎች ስራ ባይከፋም የሰዎቹ ክፋት ግን ያሳዝነዋል። እሱ ለመልካም እየሰራላቸው እነሱ ለክስ ሲቀርቡ ስለ ሰዎች ያዝን ነበረ። የእያንዳንዳችን ሕይወትም እንደዚያ ነው። ብዙዎቻችን በእርግጥ መልካም እየሰራን ለሰዎችም መልካም እያደረግን ሰዎቹ ሊከሱን፣ ሊያጣሉን፣ ሊወቅሱን ይችላሉ። ግን ክርስቶስን መመልከት ያስፈልጋል። ክርስትና እንደዚያ ነው። ይሰማል። እንደዚያ ነው። መልካም እየሰራን ጥሩ እያደረግን ለሰዎቹ እየጠቀምን ለነሱ ጥቅም፣ ለነሱ እድገት፣ ለነሱ ክብር እየሰራን ሰዎች ሳይመስላቸው፣ ሳይረዳቸው፣ ሳይገባቸው ሊጠሉን ይችላሉ። ግን አለማወቃቸው ነው። የሚሰሩትን አያውቁምና ይቅር በላቸው የሚለውን የክርስቶስን አነጋገር ይዘን ማለፍ ከቻልን ቶሎ በቅሎ እንደደረቀው ዘር አንሆንም። በመልካም ምድር ላይ እንደሆነው ዘር እንሆናለን። መልካም ምድር ላይ የወደቀው ዘር አፈራ ነው የተባለው። 30፣ 60፣ 100 ቅንጣት አፍርቷል። ያ የተባለ የሰው ልቡና ነው። ከመጀመሪያ ጀምሮ እስከ መጨረሻው ድረስ የጸና፣ ያልተፈተነ አይደለም፣ የጸና፣ ተፈትኖ ያለፈ፣ መከራውን ታግሶ ያለፈ፣ በመከራ አልፎ ከደስታ የደረሰ፣ ከቡቃያነት ጀምሮ ለፍሬ የበቃ። በነገራችን ላይ አንድ ዘር ለፍሬ የሚበቃው እንዴት ሆኖ እንደሆነ ያሳየናል። መጀመሪያ ወደ ምድር ይጣላል፣ ከጭቃ ጋር ይገናኛል፣ ይፈርሳል፣ ይበሰብሳል።
አካሉ ፈርሶ ሌላ አካል ይሰራል። እንደገና ቡቃያ ይሆናል። ከቡቃያነት ወደ አገዳነት ይቀየራል። ያብባል፣ ያፈራል፣ ይደርቃል። ምርት የሚሆነው ከዚያ በኋላ ነው። የእኛም ሕይወት እንደዚያ ነው። ሳይወርዱ ከፍ ማለት፣ ዝቅ ሳይሉ ከፍ ማለት አይገኝም። ሕይወታችንን በደንብ ካየነው ትዳራችንም የልጆቻችን አስተዳደግም እንደዚያ ነው አይደል? የተከበሩ ሰዎች በኋላ ሲዋረዱ ነው የታዩት። አይ አሁን ቁንጅናችን በልጅ ማለፍ የለበትም፣ እንዝናና፣ እንደሰት፣ ደስ ይበለን። ዛሬ መውለድ የለብንም፣ ዛሬ ልጅ ማሳደግ የለብንም፣ ልጆች ነን፣ ገና አልተዝናናንም ያሉ ሰዎች በኋላ እሱ ዕድል አልገጠማቸውም። ስለዚህ ለማደግ ለመለወጥ መጀመሪያ ዝቅ ማለት ያስፈልጋል። በድህነት ትዳር መጀመር፣ ልጅ መውለድ፣ ከድህነት ተነስቶ ገንዘብ ለማግኘት መታተር፣ ገና ገንዘብ እስከሚመጣ ድረስ እያሉ እየጠበቁ ዘመንን ከማሳለፍ ነገ ገንዘብ ሲመጣ የፈለግነውን ከምናጣ በዘመናችን በጊዜያችን እግዚአብሔርን አምነን ብንገባ ነገሮች እየተስተካከሉ የመጨረሻውን እድል እናገኛለን። እንደዚያ ነው የሚያሳየን። ይሄ ለብዙዎቻችን ላይሆን ላይሳካ ይችላል። ግን ዓለም እንደዚያ ስለሆነ ያንን ማየት መረዳት ያስፈልጋል። መልካም መሬት ላይ ወደቀ የተባለው እሱ ነው። ከመጀመሪያው ጀምሮ እያደገ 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 የሄደ ከፍሬ የደረሰ። አለት ላይ ወደቀ የተባለው ይታወቃል። ብዙዎቻችን ምንም ሳይኖረን እግዚአብሔርን እናመልክ የነበር፣ ፍቅሩ የነበረን፣ ሰውን ወድ የነበረ ሰዎች፣ ወደ እግዚአብሔር ቤት እንመጣ የነበረ ሰዎች፣ ያለንን ትንሿን እናካፍል የነበርን ሰዎች ገንዘብ ሲመጣ ሁሉ ነገር ይቀየራል። ከሰዎች ጋር መገናኘት አንፈልግም። ታላቅነታችን እናያለን። ወደ እግዚአብሔር ቤት እንዳንመጣ ታላቅነታችን ይገድበናል። እንዳንሰጥ የሚጎልብን ይመስለናል። ብዙ ነገሮች ይቀሩብናል። እንደምንጸድቅበት እንደምንድንበት እናውቃለን። ግን እንዳንሰረው የዚህ ዓለም ፍቅር ገንዘብ መውደድ ነው የሚለው መጽሐፍ እዚያው ላይ ተቀምጧል። እንዳንሰረው ያደርገናል። እነዚያ ፍሬ አላፈሩም። ስለዚህ ይህንን መስፈር ያስፈልጋል። የሰው ልጅ በዚህ ዓለም የፈለገ ባለሀብት ቢሆን ገንዘቡ ከምንም አያድነውም። ይህ እውነት ነው፣ መነገርም ያለበት ጉዳይ ነው። ካወቀበት ሀብቱ እግዚአብሔር የሰጠው እግዚአብሔርን ሊያገለግልበት፣ ከሱ በታች ያሉትን ሊረዳበት፣ እግዚአብሔር በሌሎች ላይ ንጉሥ አድርጎ ስለሾመው በዚያ በንግስናው ሊያውቅበት እንጂ ሀብቱን እያመለከ የእግዚአብሔርን መልካም ስራ እንዳይሰራ፣ እሱ እንዳጥር እንደ ሾህ ሆኖ ጽድቅ እንዳይሰራ የሚከለክለው ከሆነ ሀብቱ በራሱ መሰናክሉ ነው ማለት ነው። ስልጣኑ በራሱ መሰናክሉ ነው ማለት ነው። ቤተሰቡ በራሱ መሰናክሉ ነው። ሚስቱ ባሏ መሰናክል ነው። ልጆች መሰናክሎች ናቸው ማለት ነው። ወደ እግዚአብሔር መንግሥት እንዳይመጣ እንዳትመጣ ባሏ መሰናክል ከሆነባት፣ ልጆቿ መሰናክል ከሆኑባት፣ ለልጆቼ እያለች፣ ለባሌ እያለች፣ ለሚስቴ እያለ፣ እሷን ቢከፋትስ እሱን ቢከፋውስ እያለ ከእግዚአብሔር ክብር ተለይቶ የሚኖር ከሆነ እነዚህ ነገሮች ይጠቅሙኛል ያላቸው መሰናክል እየሆኑበት ነው። ይሄ ደግሞ ከእግዚአብሔር ምስጢር ከመንግሥተ ሰማያት እየወጣ ነው ማለት ነው። ስለዚህ ይህንን መስፈር ያስፈልጋል። ለልጅ የሚሰጠውን ክብር መጥኖ፣ ለባልም የሚሰጠውን ክብር መጥኖ፣ ለሚስትም የሚሰጠውን ክብር መጥኖ፣ ተወያይቶ ተነጋግሮ ተለያይቶ አይደለም። መጽሐፍ እንዲህ ይላል፣ አንተ ሥጋ ወደሙን አልቀበልም ትላለህ። ሥጋ ወደሙን የማይቀበል ሰው ደግሞ አይድንም እያለ ነው መጽሐፍ። እማትድን ከሆነ በዚህ ዓለም መኖርና ሰው ሆነህ መፈጠር ምን ያደርግልሃል? አልቀበልም እያልሽ ነው። መጽሐፍ ግን ሥጋዬን ያልበላ ደሜን ያልጠጣ አይድንም እያለ ነው። እማትድኝ ከሆነ፣ ለመከራ ከሆነ የተፈጠርሽው መምጣትሽ ምን ያደርጋል? ስለዚህ ሌላ ችግር ሳይፈጠር ሳንለያይ በክብራችን መጽሐፉ ይዳኘንና ያስተምረንና ራሳችን ተወያይተን ችግራችንን እንፍታ፣ እንዳን፣ እንቀደስ፣ የመንግሥተ ሰማያት ምስጢር ተካፋዮች እንሁን፣ የክፉ ምሳሌ መገለጫዎች አንሁን፣ መልካም ምድር እንባል። እሾህ በተባለው፣ አለት በተባለው፣ መንገድ በተባለው ምሳሌ መመሰል የለብንም፣ መዳን አለብን ብሎ ተወያይቶ መፍታት ይቻላል፣ አይቻልም? ግን ችግሩ እኛ በነገር ነው የምንጀምረው ውይይትን። መጀመሪያ መጽሐፍ ቅዱስ እናወጣና አይምሮን የሚነካ፣ ራስን የሚያሳይ፣ ከንቱነትን የሚያስረዳውን መጽሐፍ ቅዱስ አውጥተን እያነበብን ይሄ ምን ይላል እስኪ ስመው። ይሰማችኋል? ይሄ ምን ይላል እስኪ ስሚው። ይሄ ስለኛ ነው የሚናገረው። ይሄ ስለ እኔና ስለ አንተ ነው። ይሄ ስለ እኔና ስለ አንቺ ነው የሚናገረው። ስለዚህ ይህንን አልፈን ብንሄድ የሚጠብቀን ፈተና፣ መከራ፣ ችግር ነው። ይህን ብናከብረው ግን የሚጠብቀን ሕይወት ነው፣ ጽድቅ ነው፣ ክርስቶስ ነው። ስለዚህ በዚህ እንወያይ። ሌላ ዳኛ ሳያስፈልገን፣ ሌላ ሽማግሌ ሳያስፈልገን ይኸው መጽሐፉ ዳኛ ሆኖ ይዳኘን። በዚህ እንመራ። የኔና የአንተ መገናኘት፣ የኔና የአንቺ መገናኘት ለሕይወት መሆን መቻል አለበት፣ ለሞት መሆን መቻል የለበትም ብለን ብንወያይ መፍትሄ አይመጣም? ስለዚህ እንደዚህ እንወያይ። መልካም ምድር ተብሎ በእግዚአብሔር ፊት ዋጋ ለማግኘት 100፣ 60፣ 30 ቅንጣት አፍርተሃል ተብሎ ከሰማዕታት ጋር ለመኖር፣ ከጻድቃን ጋር ለመኖር፣ ከቅዱሳን ጋር ለመኖር አሁኑኑ በመልካም መሬት ላይ መዘራት፣ መልካሙን የእግዚአብሔርን ቃል ወደ ልቡና ማስገባት ለሕይወት ይጠቅማል፣ ይረዳል። ስለዚህ ምሳሌው ይሄ ነው። አሁን ተግባብተናል። ግን አሁንም የተኛ ሰው አለ። አያችሁ፣ እያዩ አያዩም የተባለው እኮ ለዚያ ነው። ወዶ አይደለም እኮ ጌታ ይሄን ያለው። እያዩ አያዩም አለ፣ እየሰሙ አይሰሙም። እና ማስተዋል ያስፈልጋል ነው ትልቁ ነገር ምዕመናን። ወንጌል ሁላችንም ይዳኛል፣ ዳኛ ነው። የሚነገረውም ዝም ብሎ አይደለም። በኋላ ምክንያት እንዳይኖረን ኢየሱስ ክርስቶስ እኛን ደካማዎቹን ይልቁንም ከገጠር ቤተሰብ የተወለድነውን ሰዎች፣ በአግባቡ እንኳን አማርኛ መናገር የማንችለውን ሰዎች አስነስቶ በአደባባይ አቁሞ የሚያስተምረን አልሰማንም፣ አልተማርንም፣ አላወቅንም፣ አላየንም፣ መምህር አልተላከልንም ብለን ምክንያት እንዳንፈጥር እግዚአብሔር በየጊዜው ሰዎቹ ቤተ ክርስቲያንን ለማጥፋት መከራቸውን ያያሉ። እግዚአብሔር ደግሞ ሰዎችን እያስነሳ አንዱ ሲያልፍ ሌላውን እየተካ ወንጌል እስከ ዓለም ፍጻሜ ድረስ እንድትሰበክ የሚያደርገው የእኛ የመዳን መንገድ ስለሆነች ነው። ስለዚህ የመዳን መንገዳችን ወንጌል ሲሰበክ ሁሉንም ነገር ትተን ነቃ ብለን መስማት ይኖርብናል። ወስብሐት ለእግዚአብሔር።